أعوذ بالله من الشيطان الرجيم. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين. Assalamu alaikum wa rahmatullahi wa barakatuh. Quran Weekly.
አሰላሙ አለይኩም ወራህመቱላህ። የሳምንታዊ ቁርአን ፕሮግራም ተከታታዮች፣ ዛሬ ከሱራ አሊ ኢምራን 8ኛ አንቀጽ ልዩ ኃይልና ውበት ያለው የቁርአን ዱዓ አብረን የምናይ ይሆናል። ከአሊ ኢምራን ረጅም ሱራ ውስጥ ይህንን ዱዓ የመረጥኩት በረመዳን ይህንን ዱዓ ማድረግ እጅግ አመቺና ተስማሚ ስለሆነም ጭምር ነው።
In this series, I chose this ayah because Ramadan is particularly a relevant and good time for this dua.
ረበና ላ ቱዚግ ቁሉበና፣ ጌታችን ሆይ ልባችንን አታዘንብልብን ሲል ይጀምራል። ዛገ በአረብኛ በትንሹ ሳይታወቀን ጠምዘዝ ማለትን ነው የሚገልጸው። አገላለጹን ለጀናዛ ጉድጓድ ቆፋሪዎች ይጠቀሙት ነበር። ጉድጓዱን ሲቆፍሩ ቀጥ ያለ አራት ማዕዘን መሆን ሲኖርበት ሳይታወቃቸው በትንሹ ጋደድ ብሎ የጎበጠ ቅርጽ ሲይዝ መዘንበሉን ዘይግ ብለው ይጠሩት ነበር። ልክ በዚሁ መልኩ ቀጥ ብሎ እየሄደ ሳይታወቀው ከመንገዱ ጠመም ብሎ የወጣ ሰው ዛኢግ ይባል ነበር በአረብኛ። ዱዓው ረበና ላ ቱዚግ ቁሉበና፣ ጌታችን ሆይ ልቦቻችንን አታዘንብልብን ሲል የጀመረው ይህንን ለመግለጽ ነው። መዘንበል ሲባል ሙሉ ለሙሉ ጥምም ብሎ በ90 ዲግሪ መቀልበስ አይደለም። ይልቁንም በለሆሳስ ቀስ በቀስ ከመንገድ መውጣት ነው። ልብ በአንድ ጊዜ ከአላህ ሙሉ ለሙሉ ተገንጥሎ አይሸሽም። ይልቁንም ቀስ በቀስ ነው የሚንሸራትተው። ይህንን ዱዓ ስናደርግ አላህ ቀስ በቀስ ልባችን በለሆሳስ መንገድ እየሳተ መጨረሻ ላይ ራሳችንን ከቀጥተኛው ጎዳና ፈንግጠን እንዳናገኘውና ለኢማን ባዳ እንዳንሆን ይጠብቀን ዘንድ ነው እየጠየቅን ያለ ነው። አንዳንዶቻችን በዚህ ወር ከረጅም ጊዜ መራቅ በኋላ ወደ አላህ እንደቀረብን ይሰማናል። በዙሪያችን ሰዎች ኢባዳ ሲፈጽሙ፣ ዱዓ ሲያደርጉ፣ ሲያለቅሱ እናያለን። ነሻጣቸው ወደ እኛም ይጋባብንና እኛም አብረን እንመሰጣለን፣ እናለቅሳለን። ምነው ሁሌም እንዲህ በተሰማኝ ብለን እንመኛለን። ልክ እንዲህ ሲሰማን ነው ይህንን ቁርአን ያስተማረንን ዱዓ ማድረግ ያለብን። ረበና ላ ቱዚግ ቁሉበና፣ ጌታችን ሆይ ልቦቻችንን አታዘንብልብን፣ ባዕደ ኢዝ ሀደይተና፣ ቅኑን መንገድ ከመራህን በኋላ እንላለን። አላህ እዚህ ላይ ኢዝ ሀደይተና ከመራህን በኋላ አለ እንጂ ኢዝ ሀደይተሃ ልቦቻችንን ከመራሃቸው በኋላ አለማለቱ አስገራሚ ነው። ከመራህን በኋላ ሲል እኛነታችንን በሙሉ በልቦናችን ምስሎ አቅርቦታል። ልቦቻችን ካልተዘነበሉ እኛም አንዘነበልም። ልቦቻችን ሲመሩ እኛም ተመራን ማለት ነው። ከዚያ ደግሞ ወሀብ ለና ሚን ለዱንከ ረሕመ፣ ካንተ ዘንድ የሆነን ችሮታም ለእኛ ስጠን ይለናል። ኃይል የተላበሰ አገላለጽ ነው። ችሮታን ለእኛ ስጠን ሲል ሂባ ትልቅ ስጦታ እንደማለት ነው። ለዱንከ ከአንተ ዘንድ የሆነ የሚለው ቃል ደግሞ ከምስጢር ካዝናህ እንደማለት ነው። ለዱን የሚለው ቃል እንዲሁ ተራ ስጦታን አይገልጽም። ልዩና ጥብቅ ዓይን ያልበዛበት የከበደ የምስጢር ስጦታን ነው የሚገልጸው። በቀላሉ ተመዞ የሚሰጠው አይነት ስጦታ ዒንደ በሚለው ቃል እንጂ ለዱን በሚለው ቃል አይገለጽም።
هذا من لدني. If something is in your possession and you like, there's a pen in my pocket, I just gave it to you. This is هذا من عندي. It's from me. And inda is used in the Quran too. But when you find ladun, it's special. It's out of the
አያችሁ፣ ይህንን ዱዓ ስናደርግ አላህን እየጠየቅን ያለው ልዩ ስጦታን ነው። ጌታዬ ሆይ በተደጋጋሚ ካንተ ስሸሽ ቆይቻለሁ። ወደ አንተ ስቀርብ መልሼ ስርቅ፣ ስቀርብ መልሼ ስርቅ ቆይቻለሁ። መመላለስ ቋሚ ዑደቴ ሆኗል። ወደ አንተ መቅረቤን ተላምጄ እንደ ተራ ነገር ቆጥሬዋለሁ። ብርቁ ጠፍቶብኛል። የአሁኑ መመለሴ ልዩና ቋሚ እስከ መጨረሻው የሚያስተካክለኝ የሚሆን ዘንድ ከአንተ ዘንድ የሆነን ልዩ የመመራት ስጦታ ስጠኝ፣ ልቦናዬ ከአንተ እንዳይዘነበልም አድርገኝ እያልን ነው። ያለፈውን ያደፈ ጉዟችንን አይተን ተስፋ እንዳንቆርጥ፣ ያው እንደተለመደው መሸሻ አይቀርም ብለን እንዳንከፋ ነው። ኢነከ አንተል ወሃብ፣ አንተ በጣም ለጋስ ነህና የምንለው።
Hope that we don't look at our track record in the past and say, you know what, I'm hopeless. I go through these cycles all the time. وَهَبْ لَنَا مِن لَدُنْكَ رَحْمَةً إِنَّكَ أَنْتَ الْوَهَّابُ.
ልብ አድርጉ፣ ዋሂብ ሰጪ ሳይሆን ወሃብ ነው ያለው አንቀጹ። ወሃብ በተደጋጋሚ የሚሰጥ እንደማለት ነው። ስለዚህ አላህን እያልን ያለነው ጌታዬ ሆይ ልዩና የከበደ ስጦታህን አንዴ ሰጥተኸኝ በእዝነትህ እንድሞላ ብቻ አይደለም የምፈልገው። ልዩ ስጦታ ዛሬም ነገም ከነገ ወዲያም ያስፈልገኛል። እናም ደጋግመህ ስጠኝ ነው። ሱብሓነላህ፣ የሚገርም ዱዓ ነው። የረመዳን ነሻጣችን በኖ እንዳይጠፋ የምንጠይቅበት ዱዓ። ጌታችን ሆይ ቅኑን መንገድ ከመራህን በኋላ ልቦቻችንን አታዘንብልብን፣ ካንተ ዘንድ የሆነ ችሮታም ለእኛ ስጠን፣ አንተ በጣም ለጋስ ነህና።
አላህ ልዩ ስጦታውን ከሚሰጣቸው ባሪያዎቹ ያድርገን። ባረከላሁ ሊ ወለኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ይህን መልእክት ከወደዱት share አድርጉት። ማን ያውቃል፣ ምናልባት በእርሶ ሰበብ ብዙዎች ይመሩበት ይሆናል።